ልጁ ይበላል፣ ገባ ይበላል፣ አይገልጸውም። በቃ በስመ አብ። ብዙ ሰዎች ሆነው ትሪ መጣ፣ እየበሉ እያለ ዝም ብሎ እኮ አለ። ልጁ ያውቀዋል። ገባ እንዴት እንትና እንብላ እሺ እስከምትሉኝ ነበር የጠበቅኩት ብሎ ስማ ወሰደው ነው የምልህ።
እንዳለ አፈሰው፣ በቃ አፈሰው።
ግማሽ ልታስሞቀው ነው አለው።
እንብላ ሲለው እንዳለ
አዎ፣ ልታስሞቀው ነው። ከዛ አላለቀም እኮ። ይሄ ልጅ በጣም ስለሚበላ ገባ የሆነ ነገር ነገረው ማለት ነው። አንዱ ሰውዬ እኔ አላምንም አለው። በእውነት እግዚአብሔርን ምናምን አለው። ኧረ አላምንም አለው። እንዲህ ግዴታ አንተ እንድታምን እጄን ወጥ አስነክቼ መማል አለብኝ።
ለምግብ ካለው ፍቅር የተነሳ።
በጣም በቃ ከምሬ ነው ሲያስበው ሲል እንግዲህ አስበው ልጁ
እንድታምን፣ አንተ እንድታምን
እጄን ወጥ አስነክቼ። ሰውየው እድሜ ልክ ተፈርዶበታል እስር ቤት። ይገርማል። እና እድሜ ልክ ይፈረድበትና በአጋጣሚ ይሄው እስረኛው ማለት ነው ጨጓራውን ያመዋል። ጨጓራውን ያመውና ፖሊስ ይዞት ይሄዳል ማለት ነው። ይዞት ሲሄድ ሐኪሙ አይ ይሄ ግማሽ ጨጓራው ካልተቆረጠ በስተቀር አይሆንም ቢልና ግማሽ ጨጓራውን አስቆርጦ ወደ እስር ቤቱ ይመልሰዋል ማለት ነው ፖሊሱ። አሁን በአጋጣሚ ይኸው ደግሞ መከረኛ እስረኛው ከተወሰነ ወራት በኋላ ጉበት ታመመ። በአጋጣሚ በመጀመሪያ የወሰደው ፖሊስ ግማሽ ጉበቱን አስቆርጦ አመጣ ማለት ነው። እና ይገረማል። ገባ ምንድን ነው ነገሩ ምናምን። በስንተኛ ጊዜ ኩላሊቱ fail አደረገ አንዱ። ከዛ በኋላ ያው አንዱን ኩላሊት ይሄው ፖሊስ ነው ደግሞ የሚገርም ነገር በአጋጣሚ ከወራት ከምናምን በኋላ ስለሆነ በአጋጣሚ እሱ ነው አያጣውም። ገባ ሶስተኛም ጊዜ እሱ ፖሊስ ነው እንትን ያለው የወሰደው ማለት ነው ወደ ሆስፒታል። ይቅርታ እንግዲህ አንዱ ኩላሊቱ መውጣት አለበት ምክንያቱም በቃ fail አድርጓል ምናምን ሲል ስማ አለው እስረኛውን፣ ቀስ በቀስ እኮ ከእስር ቤቱ እየወጣህ ነው።